ሰላም ሰላም ውድ የከበደ ቻናል ተከታታዮቼ እንዴት ናችሁልኝ? እግዚአብሔር ሰላም ጸጋ ከእናንተ ጋር ይሁን። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። ዛሬ ይዤላችሁ የመጣሁት እንቁላል ነው የምንሰራው። እንቁላሉን የምንሰራው እንዴት ነው የምለውን አብረን እናያለን። እዚህ ጋር ስድስት እንቁላል አለኝ። እዚህ ጋር ሁለት ራስ ሽንኩርት አለኝ። ትንሽዬ በግዱንስ አለኝ። እዚህ ጋር ደግሞ እንደሚታዩ ፉርኖ ዱቄት አለኝ። እዚህ ጋር ቁንዶ በርበሬና ጨው አለኝ። ከዛ ደግሞ አሁን ሽንኩርታችንን እንከትፋለን። ከዛ ሽንኩርታችን ድቅቅ አድርገን እንከትፋለን። አሁን ሽንኩርታችን ድቅቅ አድርገን መክተፍ አለብን፣ ካለበለዚያ ይፈጥብናል። ይኸው እንደሚታዩት ሽንኩርቴ እንደዚህ ድቅቅ አድርጌ ከትፍ ያለው በደንብ ነው ያደቀኩት፣ ምክንያቱም እንዳይፈጥብን እንደዚህ ድቅቅ አድርጌ ከትፍ ያለው። ከዛ አሁን ወደ አዘጋጀሁት ጎድጓዳ ሳህን ከዛ እንዲሁም በግዶነሳችንን ድቅቅ አድርገን እንከትፋለን ማለት ነው። ይኸው እንደሚታዩት ሁለቱንም ድቅቅ አድርጌ ከትፌ ያለው ጎድጓዳ ሳህን ላይ ጨምሬ ያለው። ከዛም በኋላ ደግሞ አሁን እንቁላላችንን ሰብረን እንጨምርበታለን።
Mix እንዲሆንልን ጨውና ፍልፍል ቁንዶ በርበሬውን ጨምራለሁ። ከዛ ይሄንን እናቀላቅለዋለን። ከዛ ዱቄታችን የምንፈልገውን ያህል እንጨምራለን። እንዳይጓጉልብን እያደረግን ነስነስ አድርገን ከዛ ትንሽ ወፈር ስላለብኝ ይሄ የሻይን ወተት እጠቀማለሁ። ትንሽ፣ ብዙ ሳይሆን ትንሽ። አሁን ያው ለመጋገር ተዘጋጅተናል ማለት ነው። ይኸው እንደምታዩ እዚህ ጋር መጥበሻ ጥጃለሁ። መጥበሻችን እየጋለልን ነው። እዚህ ጋር ደግሞ በጭልፋ አዘጋጅቻለሁ። ጎድጎድ ያለ ጭልፋ የምንጨልፍበት። እንደዚህ ጋዙን ቀንሰን እንጠብቀዋለን። እኔ እሳቱን ቀንሼዋለሁ እስከሚበስልልን ድረስ። ይኸው ውዶችዬ የዛሬ ቁርሳችን ይሄንን መስሎ ወጥቶልናል። ጫፉ ስላሳሳሁት ነው የጠቆረው። በእንደዚህ መልኩ ወጥቶልናል ማለት ነው። ይሄን አውቄ ነው ቡኒ ያረኩት። ለምን ሰዎች እንደዚህ ቡኒ ካልሆነ አይወዱምና። ሁላችሁም እንደምትሞክሩ ተስፋ አለኝ። በሌላ ቪዲዮ እስከምንገናኝ ድረስ የፈጣሪ ሰላም ጸጋ ይብዛላችሁ። ባላችሁበት ጥበቃ ቸርነት አይለያችሁ እያልኩኝ እሰናበታችኋለሁ። ሰላም ሁኑልኝ።